የተከበራችሁ አድማጭ ተመልካቾቻችን እንደምን አደረሳችሁ? እኛ አለን እግዚአብሔር ይመስገን። ሁላችሁም ሰላም ብያለሁ። ሰላማችሁ ይብዛ በያላችሁበት ዓለም ዳርቻ ሁሉ ሰላምና ፍቅር አንድነት ለሀገራችን ለኢትዮጵያ ያምጣል እያልኩ ዛሬም አዲስ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ ካላችሁ like እና share subscribe እያደረጋችሁ ቤተሰቡ ነው ማለት ነው። ያው በሀገራችን ጉዳይ እንግዲህ ዛሬም መረጃውን ወደ እናንተ እንዳያሰማችሁ ማለት ነው። እንግዲህ የጎንደር ዜና በጎንደር አንድነት ብስራት እየተበሰረ መለኮት በቴዎድሮስ ልጆች እንግዲህ እየተነፋ ነው ያለው ማለት ነው። ትግላችን በዓለም ላይም የቆመ የደም እና የአጥንት ዋጋ የሚከፈልበት በእሳት የተፈተነ የህይወት መንገድ እንጂ ሲጮህ ጅብ ሲጮህ የሚፈርስ በአህያ ቆዳ የተገነባ የጭሮ አጥር አይደለም ሲሉ ከወዲሁም አስታውቀዋል። ከአማራ ፋኖ በጎንደር እዝም እና ከአማራ ፋኖ በጎንደር የተሰጠ የውህደት መግለጫ እንደሚታወቀው ምድራችን የተለያዩ ስርዓተ መንግስትም ተፈራርቀውባታል። በየትኛውም የዓለም ጫፍ ብዙ መልክ እና ቀለም ያላቸው በህዝብ የተወደዱና ተምሳሌት የነበሩ መሪዎችም አልፈዋል። በተቃራኒውም ደግሞ ህዝብም በመፈጠሩ እስከ ጠላ የመከራ ቀንም በር ያሸከሙ በስልጣንና ፍቅር ነዋይ ያበዱ ህጻናትንና አዛውንቶችም በግፍ የሚጨፈጭፉ በመጨረሻም ክፉ አወዳደቅ የወደቁና ታሪክ ሲረግማቸው የሚኖሩ ግፍ ፈጻሚ ስርዓት የሚመሩ አምባገነናዊ ቁጥራቸውም ቀላል አይደለም። በሀገራችንም በየጊዜውም አምባገነኖች ተፈራርቀውበት በተለይም የግማሽ ክፍለ ዘመን በላይ በኢትዮጵያ ገዢ ትርክትም ሆኖ የቀጠለው አንድ የማህበረሰብ ክፍል ለይቶ በስርዓት እና ህግ መንግስትም ከድምጽ ገጽ የማይጠፋ ዘመቻ ዓለም ሁሉ ትኩረት የነፈገው የምድራችን ዘግናኙ ወንጀል ነው። ይህ ማህበረሰብም ሀገር የሰራ በአባቶቹ ጥበብና በጎ እሴቶችንም የተገነባበት የደመቀ ጀብዱ እና ታሪክ ያለው አማራ የተሰኘ ደግ የህዝብ ነው። አማራ እንዲህ ህዝብም በሆደ ሰፊነት ብዙ ግፎችን አሳልፏል። ሁሉም የሰላማዊ ትግል አማራጮቹ ተጠቅሞ ተገቢውን ጥንቃቄ አቅርቧል። ዳሩ ግን ትዕግስቱ እንደ ሞኝነት፣ ሰላም ወዳጅነቱ እንደ ፍርሃትነት ተቆጥሮበት ያገዛዙ ወንበር ጠባቂ መሳለቂያና መሳለቂያ ከመሆኑም አላለፈም። ህወሓት መራሹ ኢህአዴግ በህዝብም ተቃውሞ ከስልጣኑ ሲወርድም በዲኑ ብአዴን በህዝብ እየሞላ የዲን የጥቢያና አርበኛ ሆኖ በአብይ አህመድ መሪነት ዳግም ስልጣን ተቆጣጠረ። የአማራ ህዝብም ደግሞም ተከዳ። በአብዛኛው ኢትዮጵያዊ ይሁንታ ያገኝ የመሰለው አብይ አህመድ የጫጉላ ሽርሽሩን ያሳልፍ ህዝብ ካደ። መግለጫውም ጦርነት ብቻ ሆነ። የአማራ ፋኖ የአማራ ህዝብም ሙሉ በሙሉ ሊጠፋ መሆኑንም መረዳት ዱር ቤቴ ካለ እነሆ ከዓመታት በላይ ተቆጥሯል። በጥቂት አርበኞች እና የነፍስ ወከፍ መሳሪያ የተጀመረ የአማራ ፋኖ ትግል አገዛዙንም የአሽመደመደው ብዙ ክፍለ ጦሮችንም እና እዞችንም አደራጅቶ ጠላቱንም ሳያንበረክክ ሳይመልስ ተቀጣጥሎ ቀጥሏል። ከዚሁ ጋራም ተያይዞ እኛ የሁለት የጎንደር እዞች አመራሮች ማለትም የአማራ ፋኖ ጎንደር እዝ እና የአማራ ፋኖ በጎንደር አመራሮች ባደረግነው ተከታታይና ረጅም ውይይትም ሁለቱን እዞችንም አዋህደን የአማራ ፋኖ ጎንደር ጠቅላይ እዝም በሚል ስያሜ ውህደት ተቃውሞ መስርተናል። የስራኢ የአስፈጻሚው ዲልም አካሄድና በዚህም መሰረትም የአማራ ፋኖ በጎንደር እዝም እና የአማራ ፋኖ በጎንደር ውህደትም ድርጅትም የሆነው የአማራ ፋኖ ጎንደር ጠቅላይ እዝም ስራ አስፈጻሚ ኮሚቴ አባላት እንደሚከተለው ተሰይሟል። አንደኛ ዋና አዛዥ አርበኛ ደረጀ በላይ፣ ሁለተኛ ተቀም አዛዥ አርበኛ ከፍ ያለው ደንሴ፣ ሶስተኛ ምላጅ አርበኛ ሰለሞን ጣናው፣ አራተኛ ዋና ዘመቻ መምሪያ አርበኛ ተሾመ አበባው፣ አምስተኛ ፖለቲካ መምሪያ አርበኛ ጌታ አሰራዴ፣ ስድስተኛ ጽህፈት ቤት ኃላፊ አርበኛ ሀብታሙ ሞላው፣ ሰባተኛ ህዝብ ግንኙነት አርበኛ አነንተነህ ደረሰ፣ ስምንተኛ ልዩ ኦፕሬሽን መምሪያ አርበኛ ጸዳሉ ደሴ፣ ዘጠነኛ መረጃና ደህንነት አርበኛ ሁለተኛ አስረኛ ፋሲንስ አርበኛ ሚንስ አለማየሁ፣ አደረጃጀት አርበኛ ማርሸት አሰፋ። በቀጣይ ሌሎችንም ተሳታፊዎችንም እናሳውቃችኋለን። አድማጭ ተመልካቾቻችን እንግዲህ በጎንደር የወጣው ከሁለት ጊዜ ወደ አንድ እዝ ተቋቁሟል ማለት ነው። በጣም ደስ ይላል። እግዚአብሔር አምላክ እንግዲህ ተእውነተኞቹ ጎን ቆሞ ለሕዝባችንም አባሽ ተቆርቋሪ ያደርግልን። የእውነት አሁን ላይ እውነትን ይዞ የሚጋፈጥ ጠፍቶ ነው ህዝብ እያለቀ ህዝብ በራብ እየተቆላ ያለውና እግዚአብሔር አምላክ እሱ መጨረሻችን ያሳምርልን፣ ሰላምን ያምጣላለው። ቤተሰቦች የዕለቱ መረጃ ይህን ይመስል ነበረ። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታ ሁላችሁ።